እስኪ ወደ ሌሎች ጥያቄዎች ከማለፋችን በፊት እንደ አንድ ፖለቲከኛ አሁን ያለውን የአገሪቷን የፖለቲካውን ሁኔታ እንዴት ይገመግማሉ?
አመሰግናለሁ። እንግዲህ አንድ አሮጌ ስርዓት አልፎ ሌላ አዲስ ስርዓት ሊወለድ በሚቃረብበት ጊዜ እንደዚሁ ድሮ በነበረበት ሁኔታ አይቀጥልም። ብዙ ነገሮች፣ ብዙ መናጋቶች ይኖራሉ። የተለያዩ ግጭቶች ሊኖሩ ይችላሉ። አሮጌው ስርዓት ባልተደመሰሰበት፣ አዲስ ስርዓትም በቅጡ ባልተተካበት ሁኔታ በተለያዩ ቡድኖች፣ ግለሰቦችም ወይንም ህዝቦች መካከል ሊሆን ይችላል። በተለይ በፖለቲካው መስክ ያሉ ሰዎች የተለያየ አጀንዳ ይዘው ብቅ ከማለታቸው አንጻር ብዙ ፍትጊያዎች ይኖራሉ። ይሄ ማንኛውም አዲስ ስርዓትን ለመገንባት የሚጣጣር ሀገር እና ስርዓት የሚያጋጥመው ነገር ነው። ስለዚህ በእኛ ሀገር በተለይም ደግሞ በሶስት ጎራ የተከፈሉ የፖለቲካ ቡድኖች ያሉ ይመስለኛል። አንደኛው የአሮጌው ስርዓት ወይንም ደግሞ ከዚህ በፊት የነበረው ባለበት እንዲቀጥል የሚፈልግ እና አሁን ያለውን ሪፎርም ወይንም ደግሞ ለውጡን መቀልበስ የሚፈልግ ወይንም መጎተት የሚፈልግ አለ። በሌላ በኩል ደግሞ አዲስ ስርዓት እንዲወለድና ልዩ ነገሮች እንዲሆኑ፣ ስርዓታዊ ለውጥ እንዲመጣ የሚፈልጉና እንዲሻሻል የሚፈልጉ ኃይሎች አሉ። ከዛም ባለፈ ሶስተኛም ደግሞ ከዛ ከሁለቱም ሳይሆን ከዛም ላቅ ብሎ ቀደም ወዳለ ስርዓት ለመመለስ ወይንም ደግሞ ሌላ የተለየ ስርዓት ለመፍጠር የሚታገልም ያለ ይመስላል። ስለዚህ በዚህ መካከል የሚደረግ አለመግባባትና friction፣ ፍትጊያ አገሪቱን ችግር ላይ ይጥላል። ይሄ የታወቀ ነገር ነው። እንዳልኩት ይሄ ማንንም ሀገር ሊያጋጥም የሚችል ነገር ነው። ያን ያጋጥመን። ስለዚህ ብዙ ቦታዎች ላይ ግጭቶች አሉ። ብዙ ቦታዎች ላይ አለመግባባቶች አሉ፣ መፈራራቶች አሉ። መንገዶች ይዘጋሉ፣ ስራዎች ይስተጓጎላሉ እና አንዳንድ ቦታ ብዙ ግጭቶች ይሰማሉ። እና በዚህ ሁኔታ ስናይ አሁን ያለንበት እጅግ በጣም ወሳኝ የሆነ ወቅት ላይ ነው ያለነው። ግን ተስፋ አስቆራጭ አይደለም። ማንንም አብዮት፣ ማንንም እንቅስቃሴ ሊገጥም የሚችል ሁኔታ ነው የገጠመን ብዬ ነው የማስበው።
እንግዲህ ይሄ ያጋጠመው ሁኔታ ምክንያቱ ወይም ደግሞ ሰበቡ ኢትዮጵያ የምትከተለው የፌዴራሊዝም ስርዓት ነው የሚሉ ወገኖች አሉ። ከዛም አልፎ ይሄ የብሔር ፖለቲካ ነው። ከዛም ደግሞ ወረድ ስል የጎሳ ፖለቲካ ያመጣው ችግር ነው። ጎሳ ፖለቲካ እንደውም ይታገድ ብለው ዘመቻም የከፈቱ አሉ። አሁን የፌዴራሊዝም ለዚህ ሀገር ችግር ሆኗል ወይ በእርሶ አስተሳሰብ?
አዎ፣ አንደኛ ነገር ፌዴራሊዝምን መጀመሪያውኑ ለምን ተከተልነው፣ ለምን መረጥነው የሚለውን ነገር እንደው ባጭሩ ለማንሳት ያህል፣ ቀደም ሲል ባለፈው ስርዓት በዚህ ሀገር ውስጥ ብሔርን የተመለከተ ኢፍትሐዊነት እንደነበረ ይታወቃል። ብዙ ህዝቦች በማንነታችን ማንነታችን አልተከበረልንም ብለው መሳሪያ ያነሱበት፣ ትጥቅ ያነሱበትና ካለፈው ስርዓት ጋር የተሟገቱበት፣ የተፋለሙበት ሁኔታ ነበር የተፈጠረው። እና ያንን ሁኔታ ስርዓቱ የነበረው ስርዓት ከተገረሰሰ በኋላ አሁን አዲስ ስርዓት ለመገንባት በሚፈለግበት ጊዜ ሁሉም ነፍጥ ያነሱ፣ አገሪቱ ውስጥ ነፍጥ ያነሱ የብሔር ድርጅቶች ከሞላ ጎደል የሚቆጣጠሯቸው አካባቢዎች ነበሯቸው ማለት ይቻላል። ለዚህ ነው እንደውም አሁን ያለውን ፌዴራሊዝም እኔ ሳየው coming together ነው ብዬ የማስበው። ምክንያቱም በወቅቱ ራሳቸውን ማስተዳደር የሚችሉበት ሁኔታ ሁሉ የተፈጠረበት ሁኔታ ነበር። አንድ አድርጎ ፌዴራሊዝም ካልሆነ በስተቀር ይህንን ሀገር ሊያስተዳድር የሚችል ኃይል እንኳን የነበረበት ሁኔታ ነበር። ኢህአዴግም ቢሆን በትጥቅ ትግሉ እጅግ የተዳከመበትና መጨረሻ ላይ አዲስ አበባንና ሀገሪቱን ለመቆጣጠር ይቻል እንጂ መቀጠል በዛ በነበረው ሁኔታ መቀጠል የማይችልበት ሁኔታ ነበር። ምክንያቱም አሁን እንዳልኩት በጦርነት የተዳከመና ከዛ በኋላ ከማንም ጋር ጦርነት መግጠም የማይችልበት ሁኔታ ላይ ነው የነበረውና በዛ ምክንያት በብሔር የተደራጁና ነፍጥ ያነሱ አካባቢዎች ራሳቸውን ሁሉ ማስተዳደርና አገር ሁሉ መሆን የሚችሉበት ሁኔታ ሁሉ የተፈጠረበት ነው። ስለዚህ ምን ይሻላል፣ አንድ ሀገር ሊኖረን ይገባልና ምን ይሻላል ተብሎ በውይይት በሚደረግበት ጊዜ ራሳችንን በራሳችን እያስተዳደርን ሉዓላዊነት ኖሮን አንድ የጋራ ሀገር ደግሞ መፍጠር ያስፈልገናል በሚል ሁኔታ የተስማሙ ነው የሚመስለኝ። ስለዚህ ያ የተፈጠረው ፌዴራሊዝም የተሻለ አማራጭ ስላልነበረ ነው። ከዛ በፊት የነበረው አማራጭ ተሞክሮ የወደቀና ሊያስኬድ የማይችል መሆኑ የተረጋገጠ ስለነበረ ማለት ነው። ለዚህ ነው ፌዴራሊዝም የተመረጠው። የተመረጠው ፌዴራሊዝምም ችግሩን ካነሳው፣ ችግሩን ወደዚህ ደረጃ ካደረሰው ሁኔታ ጋር የተያያዘ ነው። ችግሩ ብሔሮች አሉ እዚህ ሀገር፣ የብሔር መበላለጥ ወይንም ደግሞ ኢፍትሐዊነት በመካከላቸው አለ። ያ ደግሞ ግጭቶችን አስከተለ። ስለዚህ አሁን ይሄንን accommodate ሊያደርግ የሚችል system የፌዴራል ስርዓት ብቻ ነው። ስለዚህ ባጭሩ ከዚህ ጋር የተያያዘ ነው የሚሉ ሰዎች ልክ ነው ብዬ አላምንም። እኔ ወደ ብሔሮች ወይንም ወደ ብሔረሰቦች ግጭት አፈታት በምንመጣበት ጊዜ ብዙ ሀገሮች ብዙ ብሔረሰቦች አሏቸው። ግን የግጭቶች አፈታት፣ የብሔር ግጭት በሚኖርበት ጊዜ ወይንም ደግሞ የብሔር conflict በሚኖርበት ጊዜ እንዴት ነው የሚፈታው የሚል ነገር አለ እና የሚፈታባቸው ዘዴዎች አሉ። አንደኛው በሁለት ዋና ዋና መንገዶች ነው የብሔር ችግሮችን ሊፈቱ የሚችሉት። አንደኛው homogenization ነው። ሁሉንም አንድ ላይ የመጨፍለቅ፣ አንድ የማድረግ፣ አንድ ቋንቋ የማናገር፣ አንድ ባህል የማስያዝ፣ አንድ ልብስ የማልበስ፣ አንድ ሃይማኖት ማስከተል የመሳሰሉት ነገሮች እና ልዩነት የሚባል ነገር እንዲጠፋ የሚፈለግበት ነገር ነው። ይሄም ደግሞ በተለያየ መንገድ ነው የሚደረገው። Homogenization አንድ አይነትነት ነው፣ አንድነት አይደለም። አንድ ማድረግ ነው፣ ተመሳሳይ ማድረግ ነው። አንድ እንዳልኩት አንድ ቋንቋ ማናገር ነው፣ አንድ ባህል እንዲከተል ማድረግ ነው። ይህንን ማድረግ የሚቻለው ደግሞ አሁንም በተለያየ መንገድ ነው። ለምሳሌ አንደኛውና ዋነኛው ከዚህ በፊት በልምድ የታየው፣ በዓለም ላይ የታየው እና እጅግ አሰቃቂ የሆነው የዘር ማጥፋት ነው። አንድ የማይፈለግን ብሔር ጠርጎ የማጥፋት ማለት ነው። እንዳለ እስከናካቴው እንዳይኖር የማድረግ፣ ኃይልን ተጠቅሞ ያንን የማስወገድ ስራ ማለት ነው። ይህንን ብዙ ሀገሮች ሞክረውታል። እንግሊዞች ሞክረዋል፣ አውስትራሊያኖች ሞክረዋል፣ አሜሪካኖች ሞክረዋል፣ ጀርመኖች ሞክረዋል። ነገር ግን እስከ ዛሬ በዓለም ላይ በሰው ልጆች ታሪክ ውስጥ ጠባሳ ጥሎ ያለፈ እጅግ ዘግናኝና አሰቃቂ ኢሰብአዊ ድርጊት ተብሎ እየተኮነነ የሚኖር ነው በታሪክም ማለት ነው። ስለዚህ homogenization አንደኛው መልኩ genocide በማድረግ ያንን አንድን ethnic group ወይንም ደግሞ ቡድን ማጥፋት ነው፣ የብሔር ችግርን ለመፍታት ከተፈለገ ማለት ነው። ሌላኛው ደግሞ dislocation ነው ወይንም ከዛ relocation ነው። ከዛ ቦታ አንስቶ ወደ ሌላ ቦታ ማስገባት ነው። አንድ የማይፈለግን ብሔረሰብ ብድግ አድርጎ በሌሎቹ ህብረተሰቦች ብሔረሰቦች ውስጥ ጠብ ጠብ ማድረግና እዛ ውስጥ ተውጦ እንዲቀር ማድረግ ነው። ይሄ ማንነቱን እንዲያጣ ማድረግ ነው። በዛ ዘዴ የዛኛው የትልቁ ብሔረሰብ አባልና አካል ሆነው ይቀራሉ፣ እዛ ውስጥ ተውጠው ይቀራሉ ማለት ነው። ካሉበት ቦታ አንስቶ ወደ ሌላ ማለት ነው።
ግን
ልጨርስ። ምክንያቱም ሌላኛው ዘዴ ደግሞ አለ፣ accommodate ማድረግ አለ፣ ወይንም ደግሞ የብሔሮችን እኩልነት መቀበል፣ የብሔሮችን አስፈላጊ ናቸው፣ በዚህ ሁኔታ መቀጠልም አይቻልም። ስለዚህ ባህላቸውን ማክበር ልክ ነው፣ ቋንቋቸውን ማክበር ልክ ነው፣ ማንነታቸውን ማክበርም ይገባል ብሎ የፖለቲካ ስርዓቱ አካልና አባል ማድረግ ነው። በዛም ደግሞ ራሳቸውን የሚያስተዳድሩበት ስርዓት ማበጀት መፍጠር ነው።
ይሄኛው ሁለተኛው ዘዴ ነው። በዓለም ላይ ብዙ እየተሰራበት ያለው አንደኛው ይሄ ነው። የብሔር ግጭቶች ባሉበት ሁኔታ ዛሬ genocide ን መፈጸም አይቻልም። ሁለተኛ ወይንም relocate ማድረግም አይቻልም። በሶስተኛው መንገድ assimilation ወይንም ደግሞ በአንድ ህብረተሰብ ውስጥ አንድ dominant በሆነ ብሔረሰብ ውስጥ ሌላው እንዲገባ የማድረግ ነው። የዛን ባህል የማስያዝ፣ የዛን ቋንቋ የማድረግ፣ የማናገር፣ የዛን ባህልና አመጋገብ የሀገሪቱ አመጋገብና ባህል የማድረግ ስልትም አለ። እነዚህ ነገሮች ሁሉ ከዚህ ቀደም ተሞክረዋል። በአህዳዊው ስርዓት ይሄ ነገር ተሞክረዋል። Assimilation ተሞክሯል። Relocation ም አንዳንድ ቦታ ላይ ተሞክሯል። Genocide በእርግጥ በእኛ ሀገር ተሞክሯል ለማለት አይቻልም። እነዚህ ነገሮች ሁሉ fail አድርገዋል። ስለዚህ አሁን ያለን አማራጭ accommodate ማድረግ ነው፣ መቀበል ነው። ብሔሮች አሉ፣ ብሔረሰቦች አሉ። አዎ አሉ። በመካከላቸው ግጭት ነበረ? አዎ ነበረ። መበላለጥ ነበረ? አዎ። አንዱ ተጠቃሚ ሌላው ተጎጂ ነበረ? አዎ። አሁን ምን ማድረግ ይቻላል? አሁን ግን እኩልነታቸውን ማስጠበቅ ይቻላል። ይህንን ደግሞ ማስጠበቅ የሚቻለው እንዴት ነው? ፌዴራላዊ የመንግስት አወቃቀርን ተግባራዊ በማድረግ ህዝቦች ራሳቸውን በራሳቸው ክልል፣ በራሳቸው መልክዓ ምድራዊ አቀማመጥ ውስጥ፣ በራሳቸው መልክዓ ምድራዊ ወሰን ውስጥ ራሳቸውን እንዲያስተዳድሩ ማድረግ፣ ባህላቸውን እንዲያዳብሩ ማድረግ፣ ቋንቋቸውን እንዲያሳድጉ ማድረግ፣ የፌዴራል መንግስቱም ይህንን እንዲረዳ ማድረግ ነው። እና አሁን እየተፈጠረ ያለው እንደሚመስለኝ ይሄን ነገር የማጠፍ ስራ ነው። ይሄ እንዳይሆን ወደ አንድ ቋንቋ ወደ ማናገር እንደገና መልሶ አንድ ባህል ወደ ማስረጽ፣ አንድ አይነት ልብስ ወደ ማልበስ ለመሄድ ዳርዳር እየተባለ ይመስላል። ስለዚህ ይሄ ለሀገራችን ያስኬዳል ወይ? ሀሳቡ እንደ ሀሳብ ሊኖር ይችላል። ይህን የሚፈልጉ የፖለቲካ ቡድኖች ሊኖሩ ይችላሉ። ነገር ግን ያስኬዳል ወይ አያስኬድም ወይ በሚባልበት ጊዜ ያው ማንም ሰው ሊፈርደው የሚችለው ነገር ነው። ሞክረነው የትም ያላደረሰን ነው። ለግጭት የዳረገን ነው። ለኋላ ቀርነታችን ምክንያት የሆነ ነው። ስለዚህ ሁለተኛውን መከተል አስፈላጊ ነው። ለዚህም ፌዴራል system ኡ ሌላ አማራጭ አለው ብለን አንገምትም።
እንግዲህ የዚህ የእርሶ ሀሳብ ተቃዋሚዎች ራስን በራስ ማስተዳደር የሚባለው ነገር እንደውም ችግር ነው ያመጣው፣ በብሔር ብሔረሰቦች ወይ ደግሞ በክልሎች እየተከፋፈለም ግጭት፣ ይሄ የኔ ቦታ ነው፣ ይሄ የኔ ክልል ነው የሚለው ነገር አመጣ። ለምሳሌ አሁን በሲዳማ ያለው አይነት ችግር የመጣው በዚህ ምክንያት ነው የሚሉም አሉ። እንደውም አልፎም ደግሞ ይሄ ብሔር ብሔረሰብ የሚባለውን ወያኔ ያመጣው ተረት ተረት ነው ብለው የሚቃወሙ አሉ። እና ከዚህኛው ከብሔር ወይ ደግሞ ከፌዴራሊዝም፣ በብሔር ላይ ከተመሰረተው ወይ ደግሞ በቋንቋ ላይ ከተመሰረተው ፌዴራሊዝም የዜግነት ፖለቲካ ይሻላል ብለው የሚከራከሩም አሉ። እርስዎስ?
አዎ፣ አሁን ካልኩት መንደርደሪያ ላይ ነው እኔ የምነሳው። መጀመሪያውኑ ምን አመጣው የሚባለው ብሔሮች አሉ የሉም ከተባለ ሌላ ነገር ነው። ምንም መነጋገር አይቻልም። በሀገራችን ብዙ ብሔር ብሔረሰቦች አሉ። እነዚህ ሁሉ የራሳቸው ቋንቋና ባህል ያዳበሩ፣ ታሪክና መልክዓ ምድራዊ አቀማመጥ ያላቸው ናቸው። ይህንን መካድ አይቻልም። በመካከላቸው ችግር ነበረ። ይህንን መካድ አይቻልም። ይህንን ያደረገው መንግስት በስርዓቱ ባለመያዙ ነው። መጀመሪያውኑ ወደዚህ ችግር ውስጥ የገባ ነው በስርዓት ባለመያዛቸው ነው። ክብር ባለማግኘታቸው ነው። ራሳቸውን እንዲያስተዳድሩ እድል ባለማግኘታቸው ነው። ይሄ ቢደረግ ኖሮ ዛሬ የምናያቸው ግጭቶች አይመጡም ነበር። ስለዚህ ዛሬ የመጡት ግጭቶች በዚህ ምክንያት ነው የሚባለው ቅድም ካልኩት ጋራ የሚሄድ ነው። ይሄ ለምሳሌ በ assimilation አንድን ህዝብ ወደ አንዱ ውስጥ ገብቶ ቀልጦ በዛው እንዲቀርና ማንነቱን እንዲያጣ ከማድረጊያ ስልቶች ውስጥ አንደኛው በብሔር ወይም በብሔረሰቦች መካከል ያለውን ወሰን ማፍረስ ነው። ያንን ወሰን በማፍረስ በአንድነት በአንድ ቋንቋ እንዲጠቀሙ ወይንም ደግሞ ወደ አንድ melting pot እንዲገቡ የማድረግ ስልት ነው assimilation። ያንን ቅድም እንዳልኩት ሞክረነው አልፈናል፣ ሞክረናል። ብዙ ዘመናት ቢያንስ 150 ዓመታት ያህል ሞክረናል፣ አላስኬደንም። ስለዚህ አሁን የተፈጠረው ችግር በዛ ምክንያት የተፈጠረ መሆኑን የሚያሳይ አንዳችም ጥናት የለም። ብዙ ጊዜ በሀገራችን እንሰማለን። ሚዲያ በእጁ ያለው፣ ብዙ የፌስቡክ ተከታዮችና ፌስቡክ አክቲቪስቶች ያሉት ቡድን፣ ብዙ ገንዘብ ያለው፣ ብዙ ለሚዲያ access ያለው፣ ቢሮክራሲ ውስጥ ብዙ ሰው ያለው፣ በ international diplomacy ውስጥ ደህና ቦታ ያላቸው ሰዎች ያሉት፣ እንደዚህ አይነቱ በሚሆንበት ጊዜ አንዱ ትንሽ ነገር በሚነገርበት ጊዜ እውነትም ይሁን ውሸት እየገነነ ትልቅ እየሆነ እውነት እየመሰለ የሚሄድበት ሁኔታ አለ። ነገር ግን በ research አሁን ያለው ግጭት፣ በዚህና በዚህ ብሔር መካከል ያለው ግጭት በዚህ ምክንያት የመጣ ነው ብሎ ሊያስቀምጥ የሚችል አንድም አንድም ጥናታዊ ጽሁፍ የለም። ምክንያቱም ይህንን ሌላ ቦታም ተናግሬዋለሁ፣ ዛሬ መናገር አለብኝ። ይህንን ለማድረግ ሌሎቹን በሌሎቹ ምክንያቶች አለመሆኑን ማረጋገጥ አለበት። አንዱ ባለፈው ጊዜ አንድ ተንታኝ እንደሚናገረው በዛ ምክንያት አለመሆኑን አላስረዱንም አቶ በቀለ የሚል ነገር ነው አንድ ቦታ ላይ አንስቼ ስለነበር፣ ያንን የማስረዳት ኃላፊነት ያለበት በዚህ ምክንያት ነው ያለ ሰው ነው የ burden ኡ ያለበት prove ለማድረግ ማለት ነው። ወይንም ደግሞ የማስረዳት፣ ማስረጃ የማቅረብ ኃላፊነቱ የሚጣለው በሱ ትከሻ ላይ ነው። ስለዚህ ይሄ ነገር ለምሳሌ አንድ ዛፍ በዚህ ፀሐይ በማጣቱ ነው እንደዚህ ቢጫ የሆነው ብዬ ለማለት ሁሉን ነገሮች ሶስት አራት ተክሎችን አንድ ላይ አድርጌ፣ ሁሉን ነገሮች አመቻችቼ፣ በሁሉ ነገሮች አንድ አድርጌ፣ control አድርጌ፣ በአንድ ነገር ብቻ ልዩነት አድርጌ በዛ ምክንያት የመጣ ለውጥ ካለ ይሄ በዚህ ምክንያት ነው ማለት መቻል አለብኝ። ለምሳሌ በጊዜ ምርጫ አድርገን፣ ዲሞክራሲን በደንብ ተግብረን፣ ፍትሐዊ ሀብት ክፍፍል አድርገን፣ ብዙ ነገሮችን ሞክረን፣ ሁሉን ነገር አሳክተን በሚገባ ከሰራን በኋላ በዛም ምክንያት በ ethnicity ብቻ ወይንም በዚህ ብቻ የሚመጣ መሆኑን proof ማድረግ ይጠበቅብናል። ነገር ግን አሁን ይሄ የመጣው የስርዓቱ ችግር ነው፣ ስርዓቱ እኛ ነን ብሏል። ለምሳሌ አሁን ባለፈው ጊዜ የተከሰቱ ነገሮች ሁሉ ይሄ አሸባሪ የተባለው አሸባሪ የሚባል ነገር የለም፣ ያሸበርነው እኛ ነን ብሎ መንግስት እስከ ማመን ድረስ ደርሷል። ስለዚህ አመራር ነው፣ የአመራር ችግር ነው ብሏል እንጂ የዚህ የሲስተሙ ወይንም ደግሞ የስርዓቱ ግድፈት ነው፣ ችግር ነው፣ ጉድለት ነው ብሎ ያስረዳ ማንም ሰው የለም። ብዙ ሰዎች የጥናታዊ ጽሁፎችን ያቀርባሉ በሚባሉባቸው መድረኮች ሁሉ ተገኝቼ ለማዳመጥ ሞክሬያለሁ። ግን አንድም ሰው በዚህ ደረጃ ላይ ያቀረበ ሰው አላየሁም። ይሄንን variable ተለዋዋጩን በዚህ ሁኔታ ተቆጣጥሬ፣ ይሄኛውን ደግሞ በዚህ ተቆጣጥሬ፣ ይሄኛውን በዚህ ተቆጣጥሬ ይሄ ችግር የተከሰተው በዚህ ምክንያት ብቻ ነው ብሎ ሊያረጋግጥ የሚችል የቻለ ወይም የሞከረ አንድ researcher እንኳን አላገኘሁም። እኔ አላየሁም እንደዚህ አይነት research። ነገር ግን እኔ አንድ ነገር እናገራለሁ፣ አንተ ደግሞ ከኔ quote ታደርግና እኔን ትጠቅሰኝና አንድ ነገር ትላለህ። ከዛ በኋላ ምሁራን እንዳሉት፣ ምሁራን አረጋገጡ፣ ምሁራን እንደዚህ ያሉ ይባላል። ያ ምሁር እንዴት ነው፣ በምን አይነት ሁኔታ ነው ያንን ያመጣው የሚል ዞር ብሎ የሚመለከት ሰው የለም። ስለዚህ በእንዲህ አይነት ሁኔታ ዛሬ ዝም ብለን የምንሄድበት ሁኔታ ላይ አይደለንም። ዛሬ ሰው ይፈልጋል፣ እውነት ይፈልጋል፣ እውነት ይፈልጋል፣ ሀቅ ይፈልጋል። በዛ ምክንያት መሆኑን አረጋግጡልን። በብሔር በዚህ አሁን በዚህ ባለው በፌዴራሊዝም ምክንያት ብቻ መሆኑን አረጋግጡልን።
ስለዚህ አረጋገጥን ያሉ ወገኖች የዜግነት ፖለቲካ ነው የሚያዋጣን እያሉ ነው
ማለት ነው። ሀሳብ ነው ይሄ ሀሳብ ነው። ይሄ ሀሳብ ደግሞ ከምን ይመጫል? እኔ አመንጭቼ ለአንተ አስተላልፋለሁ፣ አንተ ደግሞ ለሁለት ሶስት አራት ሰው ታስተላልፋለህ። ይሄ ማለት እውነት ነው ማለት አይደለም። እውነት ነው ማለት አይደለም። ስለዚህ የዜግነት ፖለቲካ የሚባለው የብሔር ፖለቲካ የዜግነት ፖለቲካም ጭምር ነው። ምክንያቱም ብሔሮች እኮ ወይንም አንድ ብሔር የሚባለው ዝም ብሎ አየር ላይ ያለ ወይንም ደግሞ አንድ መንፈስ አይደለም፣ ሰዎች ናቸው። ያንን ብሔር constitute የሚያደርጉት ሰዎች ናቸው። ስለዚህ እነዚህ ሰዎች ዜጋ ካልሆኑ ምን ሊሆኑ ይችላሉ? ምንድን ናቸው? እነዚህ ብሔር ብሔረሰቦች ለምሳሌ በህገ መንግስቱ ላይ ለዜግነት ምንም አይነት እድል አልተሰጠም፣ ትኩረት አልተሰጠም።
ዜግነት የሚባል ነገር የለም። ብሔሮች ዜጋ ያልሆኑ እነማን ናቸው? ብሔረሰቦች ዜጋ አይደሉም ወይ? ይሄንን መካድ እንችላለን ወይ? ብሔሮች ማለት እኮ በውስጡ ያዘላቸው ሰዎችን አባላትን ሁሉ ጨምሮ ይዞ ነው ያለው። ለምሳሌ ኦሮሞ የሚባል ብሔር እኔንም ይዟል፣ አንተንም ይዟል፣ ሌላውንም ሌላውንም ይዟል፣ ብዙም ይዟል፣ ሌላውም እንደዚሁ ይዟል። ስለዚህ እኛ ዜጋ ካልሆን ዜጋ ማን ሊሆን ነው? በዚህ ምክንያት እኛ ብሔር፣ ብሔረሰብ፣ ህዝብ የሚባለው በአጠቃላይ በዛ ዘመን በነበረው ሀሳብና አመለካከት መሰረት የተቃኘ መሆኑ ነው እንጂ ዜጋ ማለቱ ነው። ዜጋ ማለቱ ነው። ዜጋ ማለትና በቃላት መካከል ያለ ልዩነት ነው ይሄ። ነገር ግን በዚህ በተጨባጩ በገሃዱ በዚህ መሬት ላይ በምናየው ነገር ግን እኛ ማለት ነው ዜጎች ማለት ነው። ስለዚህ የብሔር ፖለቲካ የዜጋ ፖለቲካ ነው። እኛ ዜጋ ከሆን ማለት ነው። ብሔሩን constitute የምናደርግ ሰዎች ዜጋ ከሆን የብሔር ፖለቲካ የዜጋ ፖለቲካ ነው። እንደዚሁ ደግሞ ትንሽ አለፍ ብለን ከሄድን ደግሞ እውነት የዜጋ ፖለቲካ ወይም እነሱ በሚሉት ደረጃ እንደዚህ አይነት ሀሳብ የሚያቀነቅኑ ሰዎች በሚሉት ደረጃ የዜጋ ፖለቲካ አለው ወይ? ያ ዜጋ እነማንን የያዘ ነው? የዜጋ ፖለቲካ እናራምዳለን የሚሉትስ እነማን ናቸው ብሎ ዝም ብሎ አሁን እኔ በምናገርበት ሰዓት ብዙ የኢትዮጵያ ሕዝብ ይገነዝበዋል ብዬ አስባለሁ። ምክንያቱም ማን ነው ይሄ የዜጋ ፖለቲካ የሚያራምደው ማን ነው የሚለውን ትንሽ ገለጥ ብናደርገው እናገኘዋለን ማን እንደሆነ ማለት ነው። ስለዚህ ሁሉም የዜጋ ፖለቲካም የብሔር ፖለቲካ ነው፣ የብሔር ፖለቲካም የዜጋ ፖለቲካ ነው። በአጠቃላይ ግን የዚህ የዛ ፖለቲካ ከማለት ይልቅ የሀገራችን በመሰለን መንገድ ተደራጅተን እናስጠብቃለን የምንለውን ቡድን መብትና ፍላጎት አስጠብቀን የጋራ አገር ግን መስርተን መኖሩ የተሻለ ይመስለኛል። እዚህ በማይሆኑ ነገሮች ወይንም ደግሞ በቃላት ላይ ጦርነት ከምንፈጥር።
እንግዲህ የጋራ ሀገር በመመስረቱ ላይ ትልቅ ችግርም የሆነብን ይሄ ብሔረተኝነት፣ በተለይ ብሔረተኝነት ያመጣው ጣጣ ነው ብለውም የሚተቹ አሉ። እውነት ብሔረተኝነት ለዚች ሀገርስ ጣጣ አምጥቷል ወይ? ብሔረተኝነት ጥቅሙና ጉዳቱ ምንድን ነው?
ያው እንግዲህ ብሔር የአንድ social category ነው። ከአንድ የኢትዮጵያ ሕዝብ ወይንም ደግሞ ከማንኛውም ሕዝብ አንድ የተወሰነ category ነው፣ ክፍል ነው እና የዛ ክፍል አባላት ነን የሚሉ ሰዎች ደግሞ የዛ ብሔር አባላት ደግሞ ለብሔራቸው እንቆረቆራለን ባሉ ሰዓት ብሔረተኞች ናቸው። ነገር ግን ይሄ መቆርቆራቸው የዛ የወጡበትን ብሔር interest ከማስጠበቅ አንጻር ከሆነና በሌላው ብሔር ኪሳራ ካልሆነ፣ የራሱን ብሔር ለመጥቀም የሌላውን ብሔር ለመጉዳት ከሆነ ይሄኛው ብሔረተኝነት ጤነኛ ያልሆነ ብሔረተኝነት ነው። እኔ ከዚህኛው ብሔር ይበልጣለሁ፣ ያኛው ብሔር ከኔ እኩል አይደለም የሚል ከሆነ ጤነኝነት ያለው ብሔርተኝነት አይደለም። ይሄ ነው ሌላ ወደ ሌላ ችግር እየከተተ ነው ያለው እንጂ የለም የህዝብ በዚህ ምክንያት፣ በባህሉ ምክንያት፣ በዚች በሚናገራት ቋንቋ ምክንያት በደል ደርሶበታልና ይስተካከልለት፣ ከሌሎቹም እኩል መብቱ ይጠበቅለት ማለት ይሄ ዲሞክራሲያዊ ብሔርተኝነት ነው። ያንተንም እኩልነት ተቀብሎ የኔም ካንተ አይበልጥም ያንተም ከኔ አያንስም ብሎ አስቦ የኔን ብሔር መብት ባስጠበቅኩ ቁጥር ያንተን ካልነካው ሰላሜንም የማገኘው ጤንነትም የማገኘው በዛ ምክንያት ነው፣ በዛ ሁኔታ ነው ብዬ የማስብ ከሆነ ይሄ ጤነኛ የሆነ ዲሞክራሲያዊ የሆነ ብሔርተኝነት ነው። ያ ካልሆነ ግን የኔ ብሔር ከተጠቀመ ሌላው ገደል ይግባ፣ የኔ ይኑር ሌላው አይኑር፣ የኔ ብቻ ጥቅም ማግኘት አለበት ሌላው ደግሞ ማግኘት አይገባውም የሚል ከሆነ አሁንም ወደ ጦርነት የሚከተውና ከዚህ በፊትም የታየውና ወደዚህ ምስቅልቅል ያመጣንም ይሄ እንደዚህ አይነቱ ነው። ዛሬም በአንዳንድ ሁኔታዎች ውስጥ የምናያቸው እያየን ያለናቸው ነገሮች ይህንኑ የሚያሳዩ ናቸው።
በአንድ ወቅት ተበድለናል የሚሉ፣ ለምሳሌ እንትኑ ልናገርና የኦሮሞ ሕዝብ በአንድ ወቅት በዚህ በማንነታችን ምክንያት በጣም ተጎድተናል፣ ማግኘት የሚገባናል ማናቸውንም ነገር አጥተናል፣ ስለዚህ መታገል አለብን ብሎ ወደ ጫፍ እስከ ጫፍ ድረስ የመጣበት ሁኔታ ነበር። መብቴ ተጠብቆልኛል ወይንም ደግሞ ባይጠበቅልኝም ከሌላው መጥፎ በሆነ ሁኔታ አልተጎዳውም ማለት ደረጃ ላይ ደርሶ የብሔርተኝነቱ ደረጃ አሁን የብስለት እያገኘ የመጣበት ደረጃ ነው። እንደገና ደግሞ አይ የኛ ብሔር ደግሞ አሁን በተራው ደግሞ ተጎድቷል፣ ስለዚህ እኛ ደግሞ ልናስጠብቅ ይገባል። ስናስጠብቅ ደግሞ በእንዲህ ወይም ጥንት በነበረው ሁኔታ ነው ወይንም ደግሞ እንደዚህ ነው ብሎ የሚሉ ካለ ደግሞ ይህ ጤነኝነት ደግሞ አይሆንም። ስለዚህ አሁንም አዋጩ ነገር ብሔርተኝነት፣ እውነተኛው ብሔርተኝነት፣ ትክክለኛው ወይንም ደግሞ ዲሞክራሲያዊ ብሔርተኝነት ለራሱ ብሔር የሚያስበውን ያህል ለሌላውም የሚያስብ፣ ለጋራ አገር ለመገንባት ደግሞ ሙሉ ፈቃደኝነቱ ያለው ማለት ነው። ሙሉ ፈቃደኝነቱ ያለው ማለት ነው። አሁን በእኛ በኩል ሌሎቹ እንደሚሉት ሳይሆን ኦሮሞ አሁን ከኢትዮጵያ ሕዝብ ጋር የመኖር ፍላጎቱ አለው። ከሌላውም የተሻለ መብት ማግኘት አለብኝ ብሎ አያስብም። ማግኘትም አለበት ብለን አናምንም። ያንን የተሻለ ማግኘት አለበት ወይም መብለጥ አለበት የሚሉ አካላት ከተገኙ የሁላችንም የምናደርገው ትግል የሚቀጥል ነው የሚሆነው። ሌላውም ደግሞ እንደዚህ እኔ ከሁሉ የምበልጥ ነኝ ብሎ የሚነሳም ካለ ደግሞ ይሄ ሊሆን አይችልም። ይሄ የጋራ አገር ነው። ይሄ ልንከባበርበት የሚገባን ነገር ነው። ይሄ በጋራ የሚያኗኑረን፣ ሰላም የሚሰጠን ነገር ቢኖር የኔም መብት ተከብሮ ያንተንም ሳከብር ነው ወደሚለው ስንመጣ ነው። ወደዛ ግንዛቤና የእድገት ደረጃ ስንመጣ ነው ማለት።
እስኪ ለምሳሌ እንግዲህ በቄሮ የተመራውን ትግል በምናይበት ጊዜ በተለይ ታላቁን የኦሮሞ ሰላማዊ ሰልፍ ሰሞኑ ስታሰብ ነበር። የ3 ዓመት ሰላማዊ ሰልፍ የተደረገበት ታላቁ ሰላማዊ ሰልፍ፣ ይሄ በሚደረግበት ጊዜ አንዳንድ ወገኖች ቄሮ ትግሉን የመራው በብሔረተኝነት ላይ ተመስርቶ ነው፣ ድልም መጥቷል። አንዳንድ ወገኖች አሁን ቄሮ ባደረገውም ትግል ደግሞ ባስገኘውም ውጤት ያልተደሰቱ፣ አይ ባለተረኛ ሆኗል፣ ይሄ ደግሞ ብሔረተኝነት ያመጣው ችግር ነው ብሎ የሚተቹ አሉ። እርስዎ ምን ይላሉ? በተለይ ከቄሮ ጋር በተያያዘ።
አዎ፣ ቄሮ በብሔርተኝነት ላይ ተመስርቶ ትግሉን አድርጓል፣ አካሂዷል የሚባለው ነገር ትክክል ነው። ምክንያቱም ተነጣጥሮ በኦሮሞ ሕዝብ ላይ ተነጣጥሮ የነበረ ጭቆና ነበረና ያ መነሳት አለበት ብሎ መታገል እንደታገለ ትክክል ነው። ከታገለ በኋላ ለራሱ ብሔር ብቻ አለመሆኑ ወይንም ደግሞ ራሱ ብቻ የፍሬው ተቋዳሽ መሆን ያለበት አድርጎ ራሱን ባለማየቱ ብዙ ነገሮችም ጎለውት እያለ፣ ብዙ ጥያቄዎችም ሳይመለሱ ቀርቶ እያለ ነገር ግን በፊት በነበረው ሁኔታ ትግሉን አልቀጠለም ወይንም ደግሞ አገር ወደ ማፍረስ አልሄደም። ሰዎች ከመጀመሪያውኑ ጀምሮ ጭቆናን እምቢ ብለው እስከ አፍንጫው የታጠቀ ጦር ፊት ባዶ እጃቸውን እየቆሙ፣ እየተፋለሙ፣ ደምና ስጋቸውን እየከፈሉ፣ ብዙ ችግሮችን እየተቋቋሙ ያንን ሁሉ አድርገዋል። ይሄ ምንም ማንም የሚክደው ነገር አይደለም። ነገር ግን ዛሬ ምንም ተጠቃሚ አልሆኑም። ብዙዎቹ አሁንም መንገድ ላይ ናቸው። ብዙዎቹ ስራ አላገኙም። በማናቸውም ነገር ውስጥ ምንም አይነት ተሳትፎ የሌላቸው ናቸው። እንደዛም ሆኖ በትግሉ ብዙ ዋጋም ከፍለው መልሰው ደግሞ እንደ ፋሽስት የሚታዩበት ሁኔታ ደግሞ በአንዳንድ የፖለቲካ ድርጅቶችና ግለሰቦች ወይም ቡድኖች አካባቢ ደግሞ ይታያል።
ይሄንን እንግዲህ ማንም ሊገነዘበው የሚችለው ነገር ነው። ይሄ fair ነው ወይ፣ ልክ ነው ወይ? በዛ መሀል ማን ላይ ጉዳት ደረሰ? ምንስ ሆነ? ከዛ በኋላስ ምንስ ተጠቀመ? አሁንስ ምን ደረጃ ላይ ነው ያለው? እዚህ በደሙ እዚህ ካደረሰ በኋላስ አሁን ከዛ በኋላ የመጣው ነገር ምንድን ነው? ከዛስ ምን ሳገኘ የሚለው ነገር ሁሉ ሰው የሚያየው ነገር ነው። ምንም ምንም አልተጠቀመም ማለት ይቻላል። ግን አልተጠቀምንም ብሎ ደግሞ አገር ወደ ማፍረሱም ደግሞ አልሄደም። በዛ ነገርም አልቀጠለም። የብሔርተኝነት፣ የቄሮ ብሔርተኝነት፣ የኦሮሞ ብሔርተኝነት የሰከነ ደረጃ ላይ መድረሱ፣ ብስለት ያለው ደረጃ ላይ መድረሱን ያመላከተ ነው ብዬ ነው እኔ በበኩሌ የማምነው። ነገር ግን እዚህ ላይ አሁንም ማስረገጥ የምፈልገው ይሄ ቄሮ ብቻውን ታግሎ ያመጣው ነገር ነው የሚል ነገር የለኝም። ሁሉም በየቦታው ሆኖ ጎታቾች የነበሩትን ያህል ከጎኑ ቆመው ደግሞ ከሁሉም የሀገሪቱ ክፍሎች በሀሳብም ሲደግፉ የነበሩ፣ በቻሉት መጠን ደግሞ በአካባቢያቸውም ተመሳሳይ ትግል ያደረጉ ህዝቦች ሁሉም የኢትዮጵያ ህዝብ አድርጓል ብዬ አምናለሁ። ነገር ግን አሁን ቢያንስ ያንን በአግባቡ ባለመጠቀም ያኔ ትልቁ የቄሮ ትግል ወይንም ደግሞ እንቅስቃሴ የተለማቸውና ዓላማና ግብ አድርጎ የያዛቸው ነገሮች ዛሬም ከግባቸው አልደረሱም። ብዙዎቹ ከግባቸው አልደረሱም። ይህንን ደግሞ ከግባቸው አልደረሱም ብሎ አሁንም ቅድምም እንዳልኩት ወደ ሌላ እርምጃም አልሄደም። ይሄንም ደግሞ ለዚህ credited መሆን አለበት ብዬ ነው እኔ የማስበው።
እንግዲህ ብዙዎቹ ቄሮን የሚቃወሙና የሚተቹት በቄሮ ትግል ውጤትም ያገኙ እርሶን ጨምሮ ሌሎች ከእስር ቤትም የተፈቱ ሰላማዊው የትግል መንገድን የተከተሉና የለውጡ ተቋዳሾች ናቸው ተብሎም እየተተቸ ነው። እስኪ ወደ ሌላ ርዕስ እንለፍና ምርጫን በተመለከተም እንግዲህ በሀገራችን በቅርቡ ምርጫ ይካሄዳል እየተባለ ነው። ግን አንዳንድ ወገኖች ከምርጫው በፊት ህገ መንግስት መሻሻል አለበት ብለውም እየተከራከሩ ነው። የእርስዎ እይታ ምንድን ነው?
አዎ፣ መጨረሻ ላይ ባነሳው ነገር ላይ እኔም ቅሬታ መግለጽ አለብኝና ቄሮን ፋሽስት ብሎ እስከ መሰየም የደረሱ ሰዎች መኖራቸው እጅግ አሳዛኝ ነው። በቄሮ ትግል የወጡ እናውቃለን። እስር ቤትም የነበርን ሰዎች ምናልባት ያ ዋጋ ባይከፈል ኖሮ እስከ ዛሬ ድረስ እዛ ልንኖር እንችላለን። ከውጪ በፍጹም ወደዚህ ሀገር ተመልሰን በሀገራችን የፖለቲካ እንቅስቃሴ ማድረግ ይቅርና በሀገራችን እንኖራለን ብለው ለአንድ ደቂቃ አስበው የማያውቁ ሰዎች እንኳን ወደ ሀገራቸው ተመልሰዋል። ግን እነዛ ሁሉ እንኳን ባልል ብዙዎቹ አፍ አውጥተው በተለይ ከእስር ቤት የተፈቱቱ ቄሮን ፋሽስት ብሎ እስከ መጥራት መድረሳቸው የበሉበትን ወጭት የመስበር ያህል አርጌ ነው የቆጠርኩትና አሳዛኝ ነው። በምርጫን በተመለከተ ምርጫ ሳይደረግ ህገ መንግስቱ መሻሻል አለበት የሚለው ነገር ያው ተመላልሶ ይነሳል። በአንድ በኩል ይህ መንግስት እኛን አይወክልንም፣ እኛ የመረጥነው አይደለም፣ ህጋዊነት አልሰጠነውም፣ እውቅና አልሰጠነውም እየተባለ፣ በሌላ በኩል ደግሞ ህገ መንግስቱ ላይ እንደገና ሪፈረንደም ወይንም ደግሞ ማሻሻያ እስኪደረግ ድረስ ወደ ምርጫ አንሄድም ማለት ተቀባይነት አላቸው፣ አብሮ ይሄዳሉ ብዬ አላስብም እኔ። ምክንያቱም ይህን ነገር ለማድረግ መጀመሪያ ህጋዊ የሆነ መንግስት ሊኖረን ይገባል። እኛ የመረጥነው መንግስት፣ ህዝቡ፣ የኢትዮጵያ ህዝብ ተስማምቶ የመረጠው። አሁን ፖለቲካ ፓርቲዎች ነን። የፖለቲካ ፓርቲዎች ደግሞ ህዝብ የመረጣቸው አይደሉም። እኔ አሁን ዝም ብዬ በድፍረት የኦሮሞን ህዝብ ወክላለሁ ልበል እንጂ እኔ አንድም የኦሮሞ ህዝብ አልወከለኝም። ያን ጊዜ ግን ፓርላማ በምገባበት ጊዜ ግን ወይንም ደግሞ ከተመረጥኩ ግን ወይንም ደግሞ አንድ ቦታ ከያዝኩ ግን በራሴ ራሴን ሆኜ አይደለም የምናገረው። ቢያንስ 100,000 ሰዎችን ወክዬ ነው የምናገረው እና ያን ጊዜ ህዝቡን ወክዬ ነው እና የምናገረው፣ ህጋዊነትም አለኝና አሁን ህጋዊነት የሌለን ሰዎች ተሰብስበን ህገ መንግስቱን እናሻሽል ማለት እንኳን የማይሆን የማይመስል ነገር ነው እኔ የሚመስለኝ። ህገ መንግስቱን እናሻሽል ከተባለ የትኛውን፣ አንደኛው ይሄኛው ቁጥር ይሄኛው አንቀጽ ይሻሻል ሲል፣ ሌላኛው ደግሞ የለም ይሄኛውም ይጨመር ሲል፣ ሌላኛውም ይጨመር ሲል፣ ማነው የሚያሻሽለውስ? ከምንስ የመጣ ነው? ኮሚሽኑስ እንዴት ይመረጣል? ለህዝብስ እንዴት ይቀርባል? ለህዝብ ለሪፈረንደም መቅረብ አለበት። ሪፈረንደም ለማቅረብ ከቻልን ለምንድን ነው ምርጫ ማካሄድ የሚያቅተን? ሪፈረንደም ማድረግ ከቻልን ምርጫ ማካሄድ ለምንድን ነው የማንችለው? እንደዛ ከሆነ ደግሞ ምርጫ አካሄደን ራሳችን በመረጥነው መንግስት አማካኝነት ለምን አናሻሽለውም ህገ መንግስቱን? ህገ መንግስቱ በማንኛውም ሰዓት መሻሻል ይችላል። ነገር ግን የራሳችን የሆነ መንግስት ይኖረን እና የራሳችን እነዚህ ተቋሞች ይጠናከሩ። ያሉንን ተቋሞች አጠናክረን አገር እንዳይፈርስ፣ እንደገና ደግሞ በትናንሽ ነገሮች ሳንግባባ ቀርተን ህገ መንግስት ወደ ማሻሻል መሄድ ይቅርና እኮ በትንሽ ነገር እንኳን መግባባት አሁን ከባድ ነው የሚመስለኝ እኔ። ለምሳሌ አሁን እንደው ትንሽ ነገር ብጠቅስ በባንዲራ ላይ እንኳን አንድ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ኮከብ ያለበትና ኮከብ የሌለበት እዚህ ላይ ራሱ መስማማት ያለ አይመስለኝም አሁን በአሁኑ ሰዓት። ይሄ አሁን በትንሹ ነገር ላይ ልንስማማ ከምንችልባቸው ነገሮች ውስጥ አንደኛው ይሄ ነበር። ምክንያቱም የቆየ ባንዲራ አለ። በተለያዩ ጊዜያት የተለያዩ ነገሮች ላዩ ላይ ሲያርፉ የነበረ አለ። በአንዳንዱ ወቅት ደግሞ ባንዲራው ልሙጥ የነበረበትም ሁኔታ አለ። እነዚህ አሁን በትንሹ ልንግባባባቸው የምንችላቸው ነገሮች ነበሩ። አሁን ግን እየተግባባን አይደለም። በዚህ ላይ ራሱ በዚህ በትንሽ ነገር ላይ ካልተግባባን በሌሎቹ ጉዳዮች ላይ መግባባት ካልቻልን ወዴት ነው የምንሄደው ነው። ነገር ግን የራሳችን የሆነ መንግስት ቢኖረን፣ ተቋሞች፣ ህግ የሚያስከብሩ ተቋሞች ቢጠናከሩ፣ አገሪቱ እንደ አገር ብትቆም መጀመሪያ ያን ጊዜ ህገ መንግስትን ለምን አናሻሽልም? በማናቸውም ጊዜ ልናደርግ እኮ እንችላለን። ነገር ግን አሁን በትናንሽ ነገሮች ላይ መግባባት የማንችል ከሆነ ጭራሽ ወደ ኋላ የሚመልሰንና ወደ ሌላ ግጭት የሚወስደን አርጌ ነው የማየው እኔ። ህገ መንግስቱ መሻሻል አለበት በሚባለው ነገር ላይ ምንም ጥርጣሬ የለውም። መሻሻል እንዳለበት እኔም አምናለሁ። ሊሻሻሉ የሚገባቸው አንቀጾች እንዳሉ እኔም ይሰማኛል።
ግን እነኚህ ነገሮች እስከሚሻሻሉ ድረስ ወደ ምርጫ መግባት ራሱ ሌላ ብጥብጥ ማስነሳት ነው የሚሉ ወገኖችም አሉ። ምርጫው መፍትሄ አይሆንም። እነኚህ ችግሮች አሁን እርስዎ የጠቀሱት ችግሮች እያሉ ወደ ምርጫ መሄድም መፍትሄ አይሆንም የሚሉ ወገኖችም አሉ። በሌላ መልኩ ደግሞ ምርጫ አሁን ባለው ፖለቲካዊ ሁኔታ ወደ ምርጫ መሄድም አይቻልም እና የምርጫ ጊዜ ይራዘም የሚሉ ሌሎች ወገኖች ደግሞ አሉ። የእርስዎ እይታ ምንድን ነው?
እኔ ምርጫ ጊዜውን ተከትሎ ጊዜውን ጠብቆ ህገ መንግስቱ በሚያዘውና በሚፈቅደው መሰረት መካሄድ አለበት የሚል እምነት ነው ያለኝ። እኔ ፓርቲ እምነትም ይሄው ነው። አሁንም እምነታችን ይሄ ነው። እኛ በግለሰብ ደረጃ ብቻ ሳይሆን በፓርቲም የምናምንበት ይሄ ነው። አንደኛ ነገር ምርጫ ጊዜውን ተከትሎ መደረጉ አንደኛ ነገር loyalty፣ ለህገ መንግስታችን ታማኝ መሆናችንን ማረጋገጣችን፣ መጀመሪያ የምንገዛበትን አንድ ነገር እንኳን ማክበር አለብን። እንደ ህዝብ ህገ መንግስታችን ከነ ችግሩ ሊከበር ይገባል። ህገ መንግስታችን እጅግ በጣም አስቸጋሪ የሆነ፣ ከአቅም በላይ የሆነ፣ ሊያስተላልፍ የሚችል፣ ምርጫውን ሊያራዝም የሚችል አደገኛ ሁኔታ አልገጠመንም። ብዙ ነገሮች
ለምሳሌ የህዝብ ቆጠራ አልተካሄደም። ይሄም አንድ ችግር እንደ ችግር የሚነሳበት።
የህዝብ ቆጠራ አንደኛ ነገር የህዝብ ቆጠራ ሊደረግ ይችላል። ከዛ በፊትም ሊደረግ እንኳን ባይችል ደግሞ የህዝብ ቆጠራ ምናልባት የ constituency ውን ላይ ነው ለውጥ ሊያመጣ የሚችለው። እሱም ደግሞ ሁሉ ቦታዎች ላይ አይደለም ለውጥ የሚያመጣው። ስለዚህ ምናልባት 90%፣ 95% በሚሆኑት አካባቢዎች ምርጫ አስደርጎ ከዛ በኋላ የህዝብ ቆጠራ አድርጎ ትንሽ አወዛጋቢ በሆኑ ቦታዎች ላይ ማሟያ ምርጫ ማድረግ ሁሉ ይቻላል። ስለዚህ የተወሰኑ ቦታዎች ላይ እንዲህ አይነት ነገሮች ሊከሰቱ ይችላሉ ተብሎ በአጠቃላይ ሁሉ ሰው መሪውን ሳይቀይር በነበረው ሁኔታ ይቀጥል ማለት ኢሰብአዊነት ነው። ትክክል።
ከዚህም ጋር በተያያዘ አንዳንድ ግጭቶች የሰላም ሁኔታ አስተማማኝ ባልሆነበት ሁኔታ ምርጫ ማካሄድ ገዢው ፓርቲ እንዲያሸንፍ ማድረግ ነው ብለው የሚከራከሩ ፓርቲዎችም ራሳቸው አሉ።
አይሆንም። ምክንያቱም የሰላም መታጣት፣ ሰላሙ ለምን ታጣ? ብዙ ቦታዎች አሁን ሰላም የላቸውም፣ እውነት ነው። ግን ሰላሙ ለምንድን ነው የጠፋው? ሰላሙ የጠፋው እኮ አሁን ያለው መንግስት አያስተዳድረንም ነው አንደኛው። ስለዚህ አሁን ራስን ለማስተዳደር ራስህ ተወዳደርና በምርጫ ከፈለክ ሀገሪቱን የማስተዳደር እድሉ አለህ ከተባለ እኮ ወደ ምርጫ የሚገባበት ሁኔታ ነው ያለው። ስለዚህ ጦርነቱ እንደውም ጦርነቱን የማብረጃ፣ ሰላም የማውረጃ መንገድ አንደኛው ምርጫ ማካሄድ ነው። ይህንን ደግሞ ከልምድ አይተነዋል። 1996 አካባቢ የነበሩ ግጭቶች 1997 ምርጫ በሚደረግበት ጊዜ እነዛ ሁሉ ጸጥ ብሏል። ሰው ሁሉ ትኩረቱ ወደ ምርጫ ነበር። እኔ ምን አገባኝ፣ በሚቀጥለው የራሴ መንግስት ይኖረኛል፣ እኔ እነ እከሌ ናቸው የሚያስተዳድሩኝ፣ ስለዚህ ይህንን ነገር ልቻለው ይላል ህዝቡ። አሁንም በየቦታው እየተነሳሳ ያለው እንዴ በሚቀጥለውማ ሌላ መንግስት ነው የሚያስተዳድረን የሚል ነገር ራሱም involved እንደሚሆን በመሪነትም በአመራርም ውስጥ ወይንም አገር በማስተዳደሩም ውስጥ ራሱ ተሳታፊ መሆኑን እስከ መረዳት ይደርሳል። ስለዚህ አሁን በብዙ ቦታዎች ላይ እንትኑ እዚህ አልደረሰም፣ እናንተ የምትሉት ተሃድሶ እዚህ አልደረሰም፣ ለውጡ እዚህ አልደረሰም፣ አሁንም ያሉት ድሮ የነበሩ ናቸው የሚለው እኮ ምን ማለቱ ነው? ቀይሩልን ነው፣ ሌላ መንግስት አምጡልን ነው። ይሄ ሌላ መንግስት የማምጫው ዘዴ ደግሞ ምንድን ነው? ምርጫ ነው። ሌላ ማን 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 እንዲቀመጥለት ነው የሚፈለግ? ስለዚህ እኔ እንደሚመስለኝ ምርጫ ማካሄድ አንደኛው ችግሮችን ከመፍቻ ዘዴዎች ውስጥ አንደኛው ነው። ሰላምን ከማውረጃ መንገዶች ውስጥ አንደኛው ነው። የህዝቡ ትኩረት ለምንድን ነው የሚዋጋው? ለምንድን ነው ጦርነት የሚከፍተው? ለምንድን ነው ችግር ውስጥ የሚገባው? በሚቀጥለው ዓመት እኮ ሌላ መንግስት ይኖረኛል ብሎ ማሰብ ከቻለ፣ በሚቀጥለው እኮ ራሴ እኔ ነኝ የማስተዳድረው፣ እኔ የምመርጠው ፓርቲ ነው፣ እኔ የምመርጠው ሰው ነው፣ እኔ የምወክለው፣ እኔ የምወደው የሚወደኝ ሰው እኮ ነው፣ የእኔን ቃል የሚሰማ፣ ቃሉን የሚሰማ ሰው እኮ ነው፣ የምታዘዝለት ሰው ነው በሚቀጥለው ዓመት የሚያስተዳድረኝ ብሎ እንዲያስብ ማድረግ ነው። ይህን ማሰብ ከቻለ ወደ ምርጫ በሰላም ነው የሚሄደው። ስለዚህ እኔ ምርጫ ሁኔታዎችን፣ ችግሮችን የማቃለያ ነው እንጂ ፈጽሞ እንደውም ችግር ያመጣል ብዬ አላስብም።
መልካም። እስኪ አንዳንድ ተቺዎች ደግሞ ፖለቲካ ተቃዋሚም ወይም ደግሞ ተፎካካሪ የተባለው የፖለቲካ ድርጅቶችም አልተዘጋጁም፣ ምርጫ ምርጫ ከማለት በስተቀር አልተዘጋጁም የሚሉም ተቺዎች አሉ። እስኪ ወደ ቀጣይ፣ ጊዜያችን እየተገባደደ ስለሆነ ወደ ቀጣይ ጥያቄ አልፋለሁኝ። ወደ እርሶ ነው፣ ወደ እርሶ ጉዳይ የመቀሌ ጉዞ። በዚህ በመቀሌ ጉዞ ብዙ ተተችቷል። ምንድን ነው ጉዞው? ምንድን ነው ብዙ ትችት ያስነሳቦት?
አዎ፣ ይሄ የዚህ ነገር መምጫ ትንሽ ወደ ኋላ መለስ ላርግህና በአንድ ወቅት የቋንቋ እድገትን በተመለከተ አንድ ቦታ ላይ ንግግር አድርጌ በዛ ምክንያት ብዙ ነገር ተነሳ። እኔ ያላልኩትም ተብሎ ብዙ ነገር ተጨምሮ ምን ተብሎ የግለሰቦች ጥላቻና የፖለቲካ ልዩነትም ተጨምሮበት የብዙ ሰዎች የእለት እንጀራ ማብሰያ እስከ መሆን ደርሻለሁ። ምክንያቱም ስራም ሰርተው የማያውቁ፣ ትምህርትም ያልተማሩ፣ በውጭም ሀገር ማለት ትምህርት የሌላቸው ማለት ሳይሆን ውጭ ሀገር ሄደው አሁን ወደ ሌላ ምንም ስራ ሳይሰሩ ዝም ብለው ቁጭ ብለው በመንግስት በሚሰጣቸው ድጎማ ሲኖሩ የነበሩ ሰዎች ሁሉ ስለ እኔ በመጻፍ እንጀራ ያገኙበት ነው የሚመስለኝና ያለፉት ወራት እና የተፈጠረው ምንድን ነው? ያን ነገር clear ለማድረግ ምንድን ነው የዛ የንግግሬ ጭብጥ ምንድን ነበረ፣ በምንስ ምክንያት ነው የተናገርኩት የሚለውን ነገር ከ theory አንጻር ከቋንቋ ንድፈ ሀሳብ እድገትና ሞት ንድፈ ሀሳብ ጋር አነጻጽሬ አንድ public lecture አዘጋጅቼ ነበር። የመጀመሪያውን public lecture አዲስ አበባ ዩኒቨርሲቲ ነው ያቀረብኩት። ከዛ የመጡ ሰዎች ያዳመጡም ሰዎች አሉ፣ ጥያቄ የጠየቁ መልስ የሚያገኙ ሰዎች አሉ፣ በህሊናቸው በአእምሯቸው ይዘው የሄዱ ሰዎች አሉ። ከዛ ላይ እዛ በሰጠሁት lecture ላይ ተመርኩዞ ወለጋ ዩኒቨርሲቲ ሁለቱም ካምፓሶች፣ የተለያዩ ካምፓሶች በተለያየ ጊዜ ጥሪ አድርገውልኝ በዛ ነገር ላይ አሁንም public lecture ሰጥቻለሁ። ከዛ ቀጥሎ መቱ ዩኒቨርሲቲ ጥሪ አድርጎልኝ እዛም ተገኝቼ ያንኑ ርዕስ አቅርቤያለሁ። ጅማ ዩኒቨርሲቲ ሄጃለሁ። ከዛ በኋላ መቀሌ ዩኒቨርሲቲ ጥሪ ያደረገልኝ። መቀሌ ዩኒቨርሲቲ ጥሪ ሲያደርግልኝ ያንኑ አዲስ አበባ ዩኒቨርሲቲ ያቀረብኩትን PowerPoint ኡም ሳይቀየር፣ concept ኡም ሳይቀየር፣ ምኑም ቋንቋውም ሳይቀየር፣ ወለጋ ዩኒቨርሲቲና መቱ ዩኒቨርሲቲ እንኳን በአማርኛና በኦሮምኛም ጭምር ነው ያደረግኩት። መቀሌ ዩኒቨርሲቲና አዲስ አበባ ዩኒቨርሲቲ ግን በእንግሊዝኛ ያንኑ public lecture አቀረብኩኝ። ጥያቄዎች ተጠየቅኩ፣ መመለስ ያለብኝን ነገር መለስኩ። ከዛ ከወጣን በኋላ እዛው እንትን ውስጥ ያው የፖለቲካ ሰው ነህና ፖለቲካ አንዳንድ ጥያቄዎችን እንጠይቅ አሉኝና እዛው ከኤርፖርት የተቀበለኝ መቀሌ ዩኒቨርሲቲ ነው በራሳቸው መኪና። እንደገና ደግሞ እዛው አስጎብኝተውኝ መልሰው ኤርፖርት አምጥተው የሸኙን መቀሌ ዩኒቨርሲቲ ነው። ልክ ጅማ እንዳደረገው፣ ልክ ወለጋ እንዳደረገው፣ ልክ መቱ ዩኒቨርሲቲ እንዳደረገው ይሄም የፌዴራል institution ነው፣ ያኛውም የፌዴራል institution ነው። ጅማ ሲሄድ የጠየቀኝ የለም፣ መቱ ሲሄድ የጠየቀኝ የለም፣ ነቀምት ሲሄድ የጠየቀኝ የለም። መቀሌ ሲሄድ ለምን ጥያቄ እንደሚሆን አይገባኝም። በጣም አሳዛኙ ነገር ደግሞ እነዚህ ጥያቄ የሚያነሱ ሰዎችና ይህንን የሚያስወሩ ሰዎች ስለ ኢትዮጵያ አንድነት የሚቆረቆሩ የምንቆረቆር ነን ማለታቸው ነው። ይህን ኢትዮጵያ ሕዝብ በደንብ እንዲሰማው ፈልጋለሁ። ስለ ኢትዮጵያ ከኛ በላይ ኢትዮጵያዊ የለም የሚሉ ሰዎች ናቸው ይህንን የሚያናፍሱት። መቀሌ ሀገራችን አይደለም ወይ? የመቀሌ ሰዎች ኢትዮጵያዊ አይደሉም ወይ? መቀሌ ዩኒቨርሲቲ የኢትዮጵያ አንድ ፌዴራል ኢንስቲትዩት አይደለም ወይ? ሌሎች ቦታዎች ሲሄድ ያልተጠየቅኩት ጥያቄ ለምንድን ነው መቀሌ ዩኒቨርሲቲ ሲሄድ እና ያንኑ the same paper present ሳደርግ ለምንድን ነው ጥያቄ የተነሳው? ስለ ወንድማማችነት፣ ስለ ፍቅር ይሰበካል። ነገር ግን አንድን ህዝብ በጅምላ የመጥላት፣ አንድን አካባቢ በጅምላ የማግለል፣ እኛ የጠላነውን በሙሉ ጥሉ የማለት አስተሳሰብ፣ እንዲህ አይነት አስተሳሰብ የተጠናወታቸው ሰዎች ናቸው ይሄንን የሚያራግቡት። እና እኔ ከማናቸውም የፖለቲካ ሰዎች ጋር አልተገናኘሁም።
ምናልባት እሱ ላይ clear ለማድረግ አቶ በቀለ፣ በተለይ አፋኝ ከነበረው ስርዓት መሪዎች ጋር፣ ከ TPLF መሪዎች ጋር እዛ ተገናኝተው አቶ በቀለ ረሱ እንደ ትላንት እሳቸውንም ጨምሮ ሌሎችን ያፈኑ የፖለቲካ መሪዎች እዛ ናቸውና እዛ መሄዱ፣ ሁለተኛ ደግሞ እዛ ከነሱ ጋርም ተነጋግረዋል።
መገናኘት ግን ነበር።
እንዴት ከነኚህ አይነት አፋኞች ጋር ይነጋገራሉ የሚል ስሞታም ይነሳል በብዛት።
በጣም የሚያሳዝን ነው። አሁን ባልኩ መሰረት ነው። አንደኛ ቀጥታ የሄድኩት ከኤርፖርት ወደ መቀሌ ዩኒቨርሲቲ ነው። ከመቀሌ ዩኒቨርሲቲ ቀጥታ ወደ ኤርፖርት ነው የመጣሁት። ማንንም የፖለቲካ ሰው አላገኘሁም፣ ግን ማግኘት ነበረብኝ። አንደኛ ነገር ኢትዮጵያውያን ናቸው። እነዚህ ሰዎች ኢትዮጵያውያን ናቸው። ትናንት ምን የሚፈጽሙ ምን የሚያደርጉ ኢትዮጵያውያን ናቸው። በአቅማቸው አገር ያስተዳደሩ ሰዎች ናቸው። ትናንት የነበረ ነገር ዛሬ ካለው ነገር ጋር ላይሰራ ይችላል።
እንደውም ለመንግስት ለፍርድ ሊያቀርባቸው ከሚፈልጋቸው ሰዎች ጋርም ተገናኝቷል ነው የሚባለው።
አንደኛ ነገር ያው እንዳልኩ እኔ ከማንም ጋር አልተገናኘሁም። መገናኘቴን በምንም አይነት መንገድ በፍጹም አልተገናኘሁም። ግን አቆራረጥከኝ እንጂ መገናኘት ነበረብኝ ነው እኔ የምልህ። ምክንያቱም አንደኛ ነገር እኛ መድረክ በሚለው ፓርቲ ውስጥ ለምሳሌ ከአረና ትግራይ ጋር አብረን ነው እየሰራን ያለን። አረና ትግራይ በትግራይ ውስጥ በሚያደርገው እንቅስቃሴ ስለሚገጥማቸው ችግሮች አውቃለሁ። ስለማውቅ ይሄንን እኔ አሁን ከርዕሰ መስተዳድሩና ከፖለቲካ አመራሩ ጋር ባወራ እና ብነጋገር ደስ ይለኛል። ያሉበትን ሁኔታና ስለነሱ ችግር አንዳንድ ነገሮችን ባነሳላቸው። ምክንያቱም ፖለቲካ እንዲህ አይነት ፖለቲካ፣ የኩርፊያ ፖለቲካ፣ የጥላቻ ፖለቲካ እኔ አልነጋገርም። አንተ ካልተነጋገር ደግሞ ለምን እኔ ካልተነጋገርኩ ከሌስ ለምን ሰው ያነጋግራል የሚለው ፖለቲካ አያዛልቀንም። ሞከርን፣ ብዙ አመት ብዙ አመት ሄድን። እኔ የሚቆጨኝ እንደውም እዛ ሄጄ ሳላነጋግራቸው መምጣቴ ነው። ጊዜ ቢኖረኝ ኖሮ፣ አንድ ቀን 2 ቀን ተጨማሪ ቀናት ቢኖሩኝ ኖሮ የክልሉን ርዕሰ መስተዳድርም ወይንም ደግሞ የፓርቲ ኃላፊዎችን ማነጋገር ደስ ይለኝ ነበር ባነጋግራቸው። ሌላ ጊዜም እኔ ባገኛቸው አነጋግራቸዋለሁ። ምክንያቱም ሌሎቹም ፓርቲዎች እኮ ይሄ እኔ ስርዓቱን እንደ አንድ ስርዓት ነው የምመለከተው። ኦዲፒም ይሁን TPLF ም ይሁን ADP ም ይሁን ሳውዝም ይሁን እነሱን ሁሉ እኔ እንደ አንድ ስርዓቱን እንደሚዘውር ፓርቲ ነው የምመለከተው። እኔ ከኦዲፒ ጋር አውርቼ ከ TPLF ጋር ባወራ ምንድን ነው ችግሩ? ከኦዲፒ ጋር ካወራው ከ ADP ጋር ወይንም ደግሞ ከአማራ ድርጅት ጋር ባወራ ምንድን ነው ችግሩ? ኢትዮጵያዊ ነን እያልን በዚህ እየማልንና እየተገዘትን ለምን ኢትዮጵያዊ አነጋገርክ የሚባልበት እንዴት አይነት አስተሳሰብ ነው? በጣም የሚገርም ነገር ነው። ስለዚህ ይሄ የጥላቻ ፖለቲካ አሁንም ከፖለቲካችን ካልተወገደ በስተቀር እጅግ በጣም ኢትዮጵያዊ፣ እጅግ በጣም ለሀገር ተቆርቋሪ የሆን በመሀሉ ደግሞ ትንሽ ደቂቃ ሳንቆይ፣ ትንሽ ሰኮንድ ሳንቆይ እከሌን እንዴት ታናግራላችሁ? እኔ ትናንት ያሰሩኝን ሰዎች፣ እኔ ትናንት ብዙ በደል ያደረሱብኝን ሰዎች ባነጋግራቸው፣ አብሬያቸው ብጫወት ደስ ይለኛል። ትናንት ስላደረጉኝ ነገር ቁስላቸውን ነካክቼ ላደማቸው አይደለም፣ ግን ያ ስርዓት ትክክል አለመሆኑን ለማስረዳት ብቻ ነው። እና የመቀሌ ጉዞዬ በተለይ ያው የታወቀ ሚዲያ አለ፣ በእኔ ላይ ዘመቻ የሚያካሂድ ሚዲያ አለ። ያ ሚዲያ ልክ ከፖለቲካ ድርጅቶች ጋር ተገናኝቼ እንደተነጋገርኩ አድርጎ በጣም ኢሞራላዊ የሆነ፣ በጣም እውነትነት የሌለው፣ ቅንጣት እውነት የሌለው ነገር እያናፈሰ በሰው መልካም ዝናና ክብር ላይ መረማመድ ይፈልጋል። ይሄ እኔ የኔን ክብር የሚያጎል ነው ብዬ አይደለም። ከነሱ ጋራ ብነጋገር እኔ ክብሬን አያጎልም። እንደ ኢትዮጵያዊ፣ እንደ ወገኖቼ እነሱን ማነጋገር ይጠበቅብኛል። እኔ ይህንን ፖለቲካ ፓርቲ አላናግርም፣ እከሌ የሚባል መሪ፣ እከሌ የሚባል ሰው አላናግርም የምለው ሰው የለኝም። በማንኛውም ሰዓት ከማንኛውም ሰው ጋር እነጋገራለሁ። ችግር ካለ ችግሬን አብሬ መፍታት እፈልጋለሁ። ግን በጣም አንድ የሚያሳዝን ነገር ሳልናገር የማላልፈው ነገር አለ። ወደ ትግራይ በየብስ የሚወስደው መንገድ ከተዘጋ አንድ አመቱ ነው ዛሬ። ይህንን ስንት የኢትዮጵያ ሕዝብ እንደሚያውቀው አላውቅም። አንድ አመት ነው ከተዘጋ፣ አንድ አመት። ይሄ በሌላው ክልል ቢሆን ኖሮ ምን ይሆን ነበር? አዲስ አበባ ላይ ቢሆን ኖሮ ምን ይሆን ነበር? ይሄ ዞሮ አሁን ኦሮሚያ ወይንም ወደ አዲስ አበባ የሚገባው መንገድ ዘግቻለሁና ብሎ ቢል ምንድን ነው የሚሆነው? መንግስት ጦር ያዘምታል እና ያስከፍታል። ይሄንንስ እንዴት ማስከፈት አቃተው? ይሄ ኢትዮጵያዊ አይደለም፣ ያ ኢትዮጵያዊ ነው። ምንድን ነው እንደዚህ አይነት double standard? ለምንድን ነው አንድ ሀገር ውስጥ እየኖርን እንደ አንድ ሀገር የማንተያየው? ለምንድን ነው? እኛ ከፖለቲካውም አንጻር አይደለም፣ ከሰብአዊነት አንጻር እንኳን ስንመለከተው አንድ ህዝብ አንድ ሀገር ውስጥ ያለ አንድ አመት መንገድ እንዳያገኝ ተደርጎ ምንም ነገር እንዳይቀርብለት መደረጉ ልክ ነው ወይ? ይህ የሰው ልጅ አእምሮ የሚቀበለው ነገር አይደለም። ስለዚህ አሁንም ብዙ መስተካከል ያለባቸው ህዝቦችን በጅምላ የመጥላት፣ የማግለል፣ ተጽዕኖ የማሳደር ነገር ፖለቲካችንን የትም የትም አያደርሰውም፣ ሞራላዊም አይደለም።
መልካም፣ አቶ በቀለ ገርባ ለሰጡን ሰፊ ማብራሪያ ከልብ አመሰግናለሁኝ።
ስለጋበዝከኝ አመሰግናለሁ።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ዛሬ ከአቶ በቀለ ገርባ ከኦሮሞ ፌዴራላዊ ኮንግረስ ተቀዳሚ ምክትል ሊቀመንበር ጋር ያደረግነውን ቆይታ በዚሁ እንቋጫለን። ከቴክኒክ ባለሙያዎቹ ሮቤራ ግርማ እና ዮኒስ ጎንፋ ጋር በመሆን የምሰናበታችሁ ደጀኔ ጉተማ ነኝ። ቸር ይግጠመን።